እኔ ነኝ የሰራሁት ትላለህ አለኝ።
እም፣
አዎ እኔ ነኝ የሰራሁት። በቃ ግፋ ቢል ምንድን ነው?
እም፣
ምንም እኮ አይደለም። በቃ ደግሞ እኮ ለእኔ እኮ አይገባኝም። 17 መርፌ በጠቀመው ቁምጣ ማለት ጀግንነቱን ነው የምታስበው። ስማ አብርሽ አልኩት፣ ይህን አልበም የኪሮስ አለማየሁን አልበም አደርግልሃለሁ አልኩት።
እም።
ትግርኛ ነው አደለ አልኩት። የኪሮስ አለማየሁ አለ አደለ፣ እሱን ነው ማደርግልህ አልኩት።
Wow!
አቀፈኝ፣ አለቀሰ።
ይቺ እዚህ ጋር ያለች line ነገር ቴዲ አፍሮ ላይ ቀነኒሳ ላይ ያለች አይደል? እንደው በዚህ ወሬያችን እናያይዘውና
እንትን ላይ ሳክስፎን
ልክ ሲጀምር ሳክሷ የዚች አይነት touch አለ። ያ ጋዜጠኛ በተሳሳተው ቀነኒሳና ኃይሌን በሳለበት ስህተት ይህ ሀሳብ ፈጠረለት።
እንደዛ ወዲያው ነው የመጣል። ከዛ ቁጭ አለ። ምን ችግር አለ? ቁጭ በል አልኩት። እኔ ሙዚቃውን እሱ ግጥሙን በቃ እየሰረሰ ምን እያለ እንደምትሰማው በጣም እልህ ያለበት ስራ ነው።
ይገርማል። በጣም የሚገርም ነው። ዴቭ፣ ይሄ live ነው የሚመስለው፣ rock እንትን ነው የሚመስለው፣ ግን በ keyboard ነው የሰራው።
Thank you። በ keyboard ነው ማለት ያው እንትን አለ አይደል፣ በ Cubase Cubase ላይ ሆኖ በ keyboard ምናምን አድርጌ ነው።
ኦ፣ በ Cubase ነው ያው። እም።
ሶፍትዌርም አልነበረም ያን ጊዜ።
አይ
አዎ በጣም የድሮ ሶፍትዌሮች ናቸው። እንትናቸው recording bit ኣቸው ማለት gigabyte ኣቸው በጣም ታች ነውና እንደዚህ honk honk sound ነው ያላቸው። ብዙም ደስ አይሉም። Plus ችግር ያመጣሉ latency ላይ ምናምናም እና ቀጥታ keyboard ኡ መጠቀም ነበር የሚሻለው በወቅቱ።
በጣም ነው የሚገርመው። ያለ ቀጠለ እንግዲህ ላሊበላዋ ነች ይህን ሁሉ ጉዳይ መጣችው። እሷ ከተሰራች በኋላ ነው ማን ነው ዳዊት ጥላሁን ተባለ።
አዎ
ዘገሊላ ቀጠለ።
ተባለ።
መጋሎም እንግዲህ ሚሚ መጋሎ እስካሁን ድረስ አሁን ስሟ ከበቡሽ ነጋሽ ነው።
አዎ
ከበቡሽ ነጋሽ ማንም አያውቃት።
አዎ ከባድ ከባድ ፍቅር አለው እና ባለፈውም ራሱ ሲመክረኝ የነበረው ዴቭ እባክህን ይሄን ነገር እንደዚህ መሰረት ጥለሃል አለኝ።
ማን?
ይሄ ሙዚቃ ላይ በደንብ ጥለሃል፣ ግን አሁንም እሱ የሚፈልገው ወደ መንፈሳዊ እንድመለስ ነው። Please ተመለስ ምናምን እያለኝ ነው። እውነቷን ነው። ካፕቴን ሰለሞን ይመጣል ይሰማል። ያው በኋላ የእሱ ስቱዲዮ ላይ ነው ካፕቴን ነው የሰጠኝ ስቱዲዮን። በቃ እየሰራ ክፈለኝ አለኝ። እየሰራው ከፈልኩት ማለት ነው። ከዛ እንደውም የተወሰነች ሳንቲም ስትቀር ስደውልለት አልፈልግም አለኝ።
Wow wow፣ በጣም ደስ ይላል።
እዚህ ቦታ ና እስቲ ምናምን የመጨረሻ ምናምን ስለው ነው አለኝ፣ አልፈልግም አለኝ። ለሁላችንም ጥሩ መሰረት እውነት እዛ ውስጥ አብረን የምንሰራ ልጆች ነበርን ተሰባስበን እና እሱ ስቱዲዮ ውስጥ 3D ሁሉ ጳውሎስ ረጋሳ የሚባል ልጅ ነበረ። አሁን ትላልቅ ፊልሞችን የሰራ ልጅ ነው። 3D by the way እሱ ነው የጀመረው። Cubase ራሱ እሱ ነው የጀመረው በ Cubase መስራት እና ካፒቴን ስቱዲዮስ ነው የተጀመሩት እነዚህ ነገሮች እና ብዙ አስተዋጽኦ አድርጓል ለሙዚቃው በመንፈሳዊውም በዚህኛውም ባይወደውም ማለት ነው።
Wow፣
እና ላመሰግነው ወዳለሁ በዛው።
በጣም ነው የሚገርመው። ሚሚ መጋሎ ላይ አርፈናል። ጨዋታችን ይቀጥላል። እንግዳችን የዘጠናዎቹ እጅግ ተወዳጆቹን ስራዎችን በማቀናበር የሚታወቀው ዳዊት ጥላሁን ከአውሮፓ መጥቶ ከኛ ጋር ቆይታ እያደረገ ይገኛል። ከሰራቸው ፍቅርን በደንብ ገልጸውታል የምትለው የሙዚቃ ስራ የትኛው ነው? አንተ በተለይ ዘፋኙም ጥሩ ገልጾታል። እኔም ደግሞ ፍቅርን አንዳንድ ጊዜ ፍቅር እንደው በተለይ መልኩ በሙዚቃ ይገለጻሉ አይደል? የትኛው ነው ፍቅርን ከገለጹባቸው እኔም ተጨንቄ ሰርቼዋለሁ ከምትላቸው?
በጣም ከባድ ነው ክብደቱ እንትን ለማለት ሳይሆን የኔ ግጥም አለመስማቱ አይገርም። ግጥም አልሰማም ማለት ትኩረት አልሰጥም፣ ይከብደኛል። እንደ እውነቱ ከሆነ በጣም ይከብደኛል እና ለግጥሞች ብዙ እንትን አላረግም። Okay
ፍቅር ነክ ከሆነ ዝም ብለህ ችግር የለውም። ምን እንደው ቀንጨብ አድርገን እኮ አሰምተን እንድንመጣ ነው። ያው ስለ ሙዚቃ እያወራን መቼም ከሰራቸው ስራዎች ችግር የለውም። ፍቅር በአማርኛን
ፍቅር በአማርኛ እንደው ለምን ከድሬ ጋር እንዲገናኝ የእንትናን አታርጉትም?
የማን?
የታምራት
የታምራት?
ታምራት፣ አዎ ታሜ ታምራት ደስታ ወይ ድሬ ሀየበይ የሚል የኔ ስራ ነው።
የድሬ ያንተ ስራ ነው። Wow! ይህማ ካለ ምክንያት አይደለም ድሬን የምትወዳት። ድሬዎችም ደግሞ ታምራትን በልዩ ፍቅር እንደሚወዱ ታውቃለህ። በጣም በሚገርም ሁኔታ ማለት ነው።
Okay በጣም አሪፍ፣ በጣም አሪፍ።
አሁን
ሐዋሳ ባለፈው ሄደናል።
እሺ፣
ሐዋሳን በጣም ወዳታለሁ።
ግን ባለቤቴ ፈራች። ይሄ የአውሮፕላን ጨሰ ሲባል
እስኪ ወደ ድሬ ልሂድ።
ልክ እሱን ስታይ ፈራች እና አይ ወደ ሐዋሳ የሚሄደው ብቻ አይደለም የሚጨሰው አልኳት። ሐዋሳ ሳይሆን ያጨሰው የሆነ አንዳንድ እንዲህ technical ነገሮች ይኖራሉ አልኳት።
ዘይት ነው ተባለ። ዘይት ተቃጥሎ ነው።
ዘይት ነው፣ ዘይት ተቃጥሎ ነው እና ወደ ድሬዳዋ ቀየርን። ገዝታ ነበር፣ በደንብ ቆርጣ ነበር። አይገርም?
በጣም ይገርማል። እስኪ እንመለስበታለን ስለ ባለቤትህም። ኤቢሲ መታ ዛሬ ጎብኝታለች።
ጎበኘችው። በጣም ደስ ብሏታል። ፎቶ ስትወስድ ነበር ብዙ።
እንግዲህ ያው feeling ኣችሁን ከፕሮግራሙ በኋላ ነው የምንረዳው።
አዎ፣ በደንብ።
ግቢውንስ እንዴት አየኸው? ድሬን የታምራት ደስታን ቀንጨብ አድርገን እንጋብዛቸዋለን። የድሮውን ኢቲቪ በተለይ ኤፍኤም አዲስ 97.1 የአንተ ሙዚቃዎች አድምቀውታል። አሁን ደግሞ ለየት ባለ ስቱዲዮ ነው ያገኘው። እንዴት አገኘው?
በጣም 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 የሚገርም ነው። በጣም professional ነው ውስጡም ውጩም። ደጁ ደግሞ በጣም የሚገርም ፓርክ ነው። ማለት ኢትዮጵያ ውስጥ ነው ያለሁት ወይስ አይደለም በሚያስብል ሁኔታ በጣም ደስ ይላል።
እውነት ነው።
ይሄ ነው ልል የማልችለው የሆነ ፓርክ ውስጥ የሆነ national park በጣም ደስ የሚል ነው።
የሆነ ሪዞርት ውስጥ ግን ደውዬ ስነግርህ እንደው አይቆጭህ፣ በረራንም ሰርዘህ ስትመጣ ግቢው ቢያንስ ስትመጣ በጣም ደስ የሚል ነገር አለ ከፕሮግራሙ በላይ ብዬህ ነበረና አሰፋሁት፣ አስፍቼ ነው ያወራሁት።
በጣም የሆነ ሪዞርት ውስጥ በጣም በጣም No፣ በጣም በጣም አሪፍ። እንደውም አነስ አድርገዋል።
ተው እባክህ።
ጦጣን አልነገርከኝም። ጦጣም አይቻለሁ።
አዕዋፋቶችም አሉ።
አዕዋፋት አሉ። በጣም ደስ ይላል።
እስኪ እንደው ጊዜ ካለ ደግሞ በሌላ ቀን ለመዝናናት
ሐይቅ አለ።
ብቅ እላለሁ።
ቴሌቪዥኑም ጣቢያዎች አሉ፣ በተለያዩ መዝናኛ ፕሮግራሞችም ያው መመለስ አይቀርም። ቀንጨብ አድርገን አብሮ ድሬን ተመልሰን እንገናኛለን። ይመቻችሁ።
ያሰብሽው ሳይደርስ ጓዳሽ ሳይለማ የአደጋ ዜና ነርሻ ይስማ። ከኢትዮጵያ ማፀን ፍቅሬ እንደጠበል ሲፈልቅ ያለምስ ድሬ ያየው ይበል። ያሰብሽው ሳይደርስ ጓዳሽ ሳይለማ የአደጋ ዜና ኗርሻ ይስማ።
ኤፍኤም አዲስ 97.1።
ከኢትዮጵያ ማፀን ፍቅሬ እንደጠበል ሲፈልቅ ያለምስ ድሬ ያየው ይበል። ድሬ
እንግዶቻችን ተወዳጁ የዘጠናዎቹ ተወዳጆቹን ስራዎችን ያቀናበረው ዳዊት ጥላሁን አብሮን ቆይታ ያደርጋል። ካቀናበራቸው ቀንጨብ አድርገን ዘገየት ብላችሁ ለጀመራችሁት እናስታውሳችሁና ጨዋታችን ይቀጥላል። ጣቢያው ኤፍኤም አዲስ 97.1፣ ፕሮግራሙ ተወዳጁ ካባ መዝናኛ ነው። እስከዛው ድረስ በያላችሁበት ይመቻችሁ።
ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ዘመን ያገነነው ጅብ ቆሟል ከበሬ ኦኦሳዬ Even if it's born in Jamaica, I don't remember Africa.
እምባ ይቅር እምባ አታልቅሽ የኔ እናት፣ እኔስ ቻልኩት የማይቻል የለ፣ ብቸኝነት ሰው አልገደለ ፍቅር በአማርኛ።
እናንተ ፈጪው ልቤ ያችላል ይበላ እንጃለኝ
ካለህበት ውድ ካለህበት
ተደቢሰ ንዓኺ ብምፍቃረይ
የልቤ ፍሬ ነሽ የመኖር ፋና የገጠር ቴምር ነሽ። ምነው ሸዋ ምነው ሸዋ አንቺ አንደበትሽ እኔ አንደበቴ ያፈረ ሰባት ሰባት ጊዜ ብወድቅ እድሜ ይስጠን ጤና ይስጠን ብዙ እንድናይ።
ለመድኃኔዓለም።
አድማጮቻችን ካባ መዝናኛ ተመልሷል። እንግዲህ ብንጋብዘው ብንጋብዘው በነገራችን ላይ አንድ ዓመት ሊፈጅ ይችላል። ያንተ ስራ ግን ቀንጨብ እያደረግን ነው። እያወራን የነበረው ያቆምነው ሚሚ መጋሎ ላይ ነው። ሚሚ መጋሎ የእነ ይሁኔ የዘገሊላ ከተሰራ በኋላ እየቀጠለ መጣና ሚሚ መጋሎ ላይ ማሲንቆ ገባ።
አዎ
ሌላ ተአምር ተፈጠረ። ከዛ በኋላ ነው እንግዲህ በተለይ የዘጠናዎቹ የሚባሉ የእነ አምሳል ምትኬ፣ ቅዳሜ ገበያ የትም ቦታ ላይ እንደውም ክሊፑም ተወዶለት በየክለቡ የሚከፈት የነበረ የሃሎ መጋሎና ቅዳሜ ገበያ የባህሉ የነ ሰማህ በለው
ደቦት።
ደቦት እንስራ አሁን በየበዓሉ እሱም የሚዘፍናቸው ስራዎች ናቸው። እስኪ ስለ እነዚህ የባህል ስራዎች እናውራና ቀጥሎ ማን ተሰራ፣ በምን መልኩ ተሰራ፣ አጋጣሚዎቹን እስኪ ንገረን።
Normally ቅድም እንዳልኳችሁ ይከብዳል በእውነት። እኔ ከዚህ በፊት የተቀየሙ ሁሉ ልጆች ነበሩ። ለምን አንደኛ ቆይቻለሁ፣ ስራዎቹን ቆይተዋል። ከዛ በቃ ረስቻቸው በጣም መረሳት አይደለም ፈጽሞ በኢትዮጵያውያን ውስጥ ልብ ውስጥ ትላልቅ ቦታ ያላቸው ልጆች በቃ ግን ከርቀት የተነሳ እንትን አደርጋለሁ እና ይችኛዋ ነገር ታስፈራኛለች። ግን ቅዳሜ ገበያ ተሰራ ይመስለኛል። ከዛ በኋላ 50 ለምትኬ ሙሉ አልበም እያለ መጋሎ ምንድነው ሀሎ መጋሎ፣ አዎ ሀሎ መጋሎ በጣም ደስ ብሎኝ የሰራሁት ስራ ነው።
እያለ መጋሎ ሀሎ መጋሎ
እነሱም በጣም ጥሩ ናቸው። 50 ለምትኬ በጣም ቅን ሰው ናት። ባለቤቷ ዘላለም ከስራ ባሻገር ደግሞ በዜማው እያለች ካለችው ይወደዳል ያ ነገር። በደንብ ያረጋገጥኩት ነገር እሱ ነው እና በህፃናት ላይ mostly check አደርጋለሁ እና ይሄ ሀሎ መጋሎ በጣም effective ነበር። ሲወጣም effective ነው። በጣም አሪፍ ነው።
በጣም ክሊፕም ተሰርቶለት እጅግ ተወዳጅ ነበረ።
በጣም አዎ፣ በጣም
ዳቦት እንስራም እንደዚሁ ተመሳሳይ
ደቦትን ስራም በጣም በጣም በጣም።
ተወዳጅነትን አትርፏል እና በጣም እጅግ አነጋጋሪ እየሆነ የመጣው ለሌሎችም እንግዲህ እነ ሀሊማ ሙሉ አልበም ሰራ።
አዎ።
ማን አለብሽ ድቦ ያ በጣም ብዙ ካሴት የተሸጠለት አልበምን ነው። ከዛ በፊት ነው አውደ ዓመት ያለበት ነው። የበዓል ስራዎችን ሰርተህላታል። በተጨማሪም ደግሞ
No ማናለብሽ ዲቦ no እሱ እኔ ጋር እሱ ሙሉጌታ ነው።
ሙሉጌታ አባተ ነው ሙሉ አልበም
ሙሉጌታ አባተ ነው። እንደ ልቤ ሰርቼ ሄጄ ነበር።
እንደ ልቤ ማን ደፍሮ
እንደ ልቤ አዎ፣ እንደ ልቤ አዎ፣
እንደ ልቤም ከማን አለብሽ ድቦ በፊት እጅግ የተወደደ ስራ ሰርታ ነበር።
አዎ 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 እንደ ልቤ አዎ አዎ ሰርቼ ሄድኩኝ።
እንደ ልቤ ማን ደፍሮ ያንተ ስራ ነው እሱ።
በቃ ሄድኩኝ ጊዜ አካባቢ ነው። ያው የተወሰኑ ስራዎች ላይ ነው accept የማደርገው ክራር፣ ማሲንቆ ምናምን። ከዛ 2007 ስመለስ ሙዚቃ ቤቱ በ master ኡ ላይ ዝም ብሎ ማሲንቆ ምን አስገብቶ ትንሽ master ኡ የመበላሸት ነገር።
አለ እንትን አለ።
አዎ እንደውም አንዲት ድምፃዊ ወቀሳ ስትሰጠኝ እስቲ ልስማ ብዬ እንዴት እንዲህ አይነት master ከአንተ ስቱዲዮ ይወጣል ስትለኝ ስሰማ እንዳለ የኔ አይደለም።
Okay ሌላ ይመስላል።